ይሄ ልጅ ይሄ ገምን በዓለም ላይ እንደዛ ያለ ወንድ አይቼ አላውቅም። ይሄ ሸሌ ማለት ነው። እናት እዛ በገንዘብ በሀብት ወይም በንብረት የማይመጣው ውድ ስጦታውን ተፈጣሪ የተሸለመውን ስጦታ በሆዱ ይዛለት ወንድ ነው እንደ ሚስቱን ትቶ የሚሄደው። ይሄ እኮ ራሱን አሞታል። ሄደም ትናንትና አልገባሽም እንጂ ይሄ ድራማው ነው ማለት ነው። እንደሱ ቆርቆሮ ናቸው የሚገድፉት ማለት ነው። እኔ እንደሱ አይነት ወንድ አላየሁም ማለት ነው። ይሄ ልክስክስ ስንት ወንድ አለ ስሜቱን የሚቆጣጠር ማለት ነው። እንደ ወላሂ ሩታ እና አቃጥላ ዲፋችኝ። እኔ ይሄንን ማለት ነው እውነቴን ነው አፍሮ የሚገረፍ ነበር ማለት ነው። ይሄ ሰይጣን የሰይጣን ቁራጥ ናቸው ሁለቱም ማለት ነው። አፈር ይብሉና ማለት ነው። የምሬን ነው የምልሽ። በሚዲያ ዝሙትን እያስፋፉ ያሉት አንቺ ቡታጀራ ላይ ሆቴል ቤት ነበረው ነው የምትሰራው አስተናጋጅ ምግብ። ስለዚህ እቺ ወንድ ታውቂያለሽ፣ በሩ ላይ ቆሞ እኮ ወንድ የሚያሻሻሉ ልክ እንደዛ ነው ታሪኳ ስራዋ ማለት ነው። ኧረ ቢስሚላ ኧረ ቢስሚላ።
ውድ ቤተሰቦቼ ዛሬ በአንድ ነገር ነው የመጣሁት ማለት ነው። እና ብዙዋችሁ ሩታስ ወንድ ታመጣ አይደለም ወይ አብርሽ ሲያመጣ ነው ወይ ብቻ ዝሙት ነገር ዝሙት ነው የምትሉ ስትሉ እኛ ለአብርሽ ከዚህ በፊት ዝሙት ነው ብለን ማናችንም አልተናገርንም፣ ማናችንም ድምጽ አላወጣንም ማለት ነው። የትኛውም ሴት ስትመጣ ማለት ነው። ምክንያቱም ሩታ የመጣችው ወንድ በምክንያት ነው እንጂ ያለ ምክንያት አይደለም። ከመጀመሪያ ጀምሮ አጀማመሩ ይሄ ተጠያቂ ሩታ ሳትሆን ተጠያቂ አብርሽ ራሱ ነው ማለት ነው። ምክንያቱም አብርሽ ባመጣው idea ነው ሩታም ተከትላ የምታመጣው በሩታ ህይወት ውስጥ የመጡት ነገሮች ማለት ነው። በመጀመሪያ ደረጃ አብርሽ ነው፣ ሩታ አይደለችም። ሩታ እስቲ እናንተ ከይሳቅ ጋር ስትሰራ፣ ከረሙ ጋር ስትሰራ፣ ከዳኒ ጋር ስትሰራ፣ ባለፈው ከመጣው ጋር ልጅ ስትሰራ እስቲ ማን ነው የሩታን ግንባር ሌላ ነገር ተውት፣ ማዘሉ፣ ማቀፉ፣ መጨባበጡ፣ መዝለሉ፣ መጫወቱ፣ መኪና ውስጥ ማስገባቱ ምናምን ምናምን ነገር ሁሉ ነገር የአብርሽን ነገር ትታችሁት ማለት ነው። ሩታ የትኛው ወንድ ነው እንደዚህ ተቀምጦ ግንባሯን የሚስማ ስትሰጠው? እስቲ አምጡልን አንድ ነገር ማለት ነው። ሩታ እኮ ወንዶች ያመጣቻቸው በምክንያት ነው፣ አብርሽን ለማስተማር ነው። ምክንያቱም ሩታ ፈረደባት ማለት ነው። አስተምራው አስተምራው ስለማይገባው ብታስተምረው ራሱ ሚስቴ ምን አለችኝ እኔ ወንድ ነኝ እና ሴት ወታ ምላሽ የምትሰጠው ነገር እኔ መልስ ልስጥበት ስለማይል ነው የምታመጣው ማለት ነው። ዛሬ ሩታን ብለን ሚዲያ ሁሉ ወደ ሩታ ሲገለበጥ ትክክለኛው መንገድ እንደሆነች ጥፋተኛ አብርሽ እንደሆነ ጥፋት ሁሉ አውቆ ሲገለበጥበት ሩታስ ምንድናት? ሩታ ወንድ ይዛ ትመጣለች እያላችሁ ብዙዋችሁ የምታሽቃብጡ አላችሁ። በመጀመሪያ ደረጃ ራሳችሁ ተማሩ ማለት ነው። የትኛው ዝሙት ነው፣ የትኛው ዝሙት አይደለም፣ የትኛው ትክክል ነው፣ የትኛው ትክክል አይደለም ብላችሁ አስቡ ማለት ነው። እና ሩታን መቼን መጣል አትችሉም እናንተ ማለት ነው። ይሄ በህይወቷ ያለ ነገር ማለት ነው። እኔ እውነቴ ነው የምላችሁ ሩታ ምንም አይነት ተጠያቂ ልጅ አይደለችም። አብርሽ የፈለገ ነገር ቢሆን አሁን ብዙዋቸው ወንድማችን በሽታ እንዳይዘው ምናምን እያሉ እያለቀሳችሁ ነው። የራሳችሁ ጉዳይ መጀመሪያ ነበረ። መጀመሪያ ዝሙትን ሲያመጣ ሴትን ሲያመጣ እንደፈለገ የፈለገ ነገር ስታረጉለት፣ የፈለገ ነገር ስትገዙለት፣ የፈለገ ነገር ስታረጉለት፣ ሽርሽር ስትወስዱለት መልሶ ደግሞ እናንተ ላይ ሽርሽር እየተላመዳባችሁ ነው አብርሽ ማለት ነው። እናንተ ላይ እየተጨማለቀ ነው ማለት ነው። ስለዚህ ሩታ ተጠያቂ አይደለችም። ሩታ ምን አገባት? ሩታ እኮ ለስሟ ነው እንጂ ባል በሩታ በጣም ነው የሚቀናው ሲጀመር ማለት ነው። እኔ ከዚህ በፊት አይቼዋለሁ ማለት ነው። እና ዳኒ ማን ነው ያመጣው? ጽጌ ማን ነው ያመጣት? መጀመሪያ ከጽጌ ጋር መጣ አይደል? ህይወት ይቀጥላል ብሎ ማለት ነው። ምን ባረገችው በዛን ሰዓት ከሀሰን ጋር prank አረገችው፣ አለቀ። ተለመነ፣ ስንት ሆነችለት፣ አለቀሰች። 3 ቀን 4 ቀን እንደ ሴት ቤት ለቆ ወጣ። በስንተኛ ቀን ጽጌን ይዞ መጣ። ጽጌ ሲመጣ ህይወት ይቀጥላል አለ። ከጽጌ ደግሞ እሺ ተብሎ ተጫራርሱ ምን ሲባል ዳኒን ፍቅረኛዋ ነው ብሎ አመጣ። አብርሽ እኮ እንደ ሩታ አይደለችም። እውነቴ ነው የምላችሁ አይደለም። ዳኒ ፍቅረኛዋ ነኝ ስላለ አፈቅራታለሁ ወዳታለሁ ስላለ በሰዓቱ የአብርሽ የዳኒና የሩታ በነበሩበት ሰዓት ሂዳችሁ እዩ አብርሽ እንዴት እንዳረጋት ማለት ነው። ከቤት እንዴት አድርጎ እንደወረወራት ማለት ነው። እውነቴ ነው የምላችሁ ሩታ እኮ እንደ አብርሽ አይደለችም። አብርሽ ስንት ነገር አድርጓታል ለሩታ ማለት ነው። ስንት ግፍ ሰርቶበታል ማለት ነው። እኔ እንጃ የሩታ ግፍ የፈለገ ነገር ይቅርታ ብትለው ይቅርታ ብታረግለት ራሱ እግሯ ራሱ ቢያጥብ ግፏን መቼን አይለቀውም ማለት ነው። እንዴት ነው ያበደው? ሌላ ነገር ሳይሆን ሩታ ብቻ ዳኒ ፍቅረኛዋ ነኝ ብሎ ስለመጣ ስንት መከራና ስንት ስቃይ ሲያስለቅሳት በስንት ነገር ቤት አስለቅቆ ሲያስወጣት በስንት ነገር በድሏታል ማለት ነው። እስቲ ሩታ ከመሬት ተነስታ ያመጣችው ወንድ ካለ ንገሩን። ዳኒም ያመጣው አብርሽ ራሱ ነው ማለት ነው። ጽጌ ባትመጣ ዳኒ አይመጣም ማለት ነው። እሺ ከዳኒ ተቀጠለ ተሰራ አይደል? ከዛ በኋላ ምን አረገ ዳኒ? ጽጌን አመጣ። በመኪናው ሽርሽር ሲወስድ፣ በጀርባው ሲያዝላት፣ ሲላላጡ ምን ሲሉ ከጽጌ ጋር ከረሙ ማለት ነው። ከጽጌ ሲከርሙ ቤቱን ትቶ ወደ ቡታጀራ ሄደ። ቡታጀራ ደግሞ ሆቴል ውስጥ ከጽጌ ጋር ሽርሽር ሲሄዱ ምን ሲሉ ሩታ ቤቷን ትታ ወጣች። ሜሪ ጋ ሄደች ማለት ነው። ከሜሪ ጋ ስትሆንስ ሜሪ ጋ እያሉ እያሉ እየሰሩ ማንን አመጣ? ፍቅርን ጎትቶ አመጣ። ፍቅርን ሲያመጣ ደግሞ ሩታ ምን አመጣች? ይሳቅን አመጣች ማለት ነው። እንደውም በይሳቅ ጊዜ ትዝ ካላችሁ ማለት ነው በጣም ተመልካች ወዷቸው በጣም ሁሉም ተቀብሏቸው ቀጥሉበት ምናምን እየተባለ አንድ audience የሚሳደብ audience አልነበረም። በጣም ደስ የሚል ነበር አቀባበሉ ማለት ነው። ይሳቅ ሲመጣ በጣም ተወዶ ማለት ነው። አብርሽ ምቀኛ ምን አረገ? ሁለት ሶስት ቪዲዮ ሳሰራ ቪዲዮውን አቆመው ማለት ነው። ለምን? ህዝብ እንደ ተወዳጅ ስለሆኑ ስለተቀበልናቸው ማለት ነው። ሰው ሁሉ ስለወደዳቸው በቅናት አብዶ ማለት ነው። እኔ ባል ሲቀና ገና በአብርሽ ሳይ ማለት ነው። ብዙዋችሁ አይታችኋል የዛን ሰዓት ማለት ነው። እና ቀንቶ ሳምንት ሳሰራ ቪዲዮን አቋረጠው። ቪዲዮ አቋርጦት ሌላ አጀንዳ መጣ እና ይሄ ባል ነው ባል ትሉታላችሁ እናንተ ማለት ነው። More ከይሳቅ ጋር ስትሰራ እንደዚህ አልሰራችም ሩታ፣ እንደዚህ አላረገችም ማለት ነው። በቃ normal ነበር የሚሰሩት። ከረሙም ጋር ሲሰሩ ማለት ራሱ ባመጣው ጽጌን ይዞ በመጣ እኔን እንዲያመመኝ ህመሜን ይሰማው ህመሜ ይረዳኝ የውስጤን እሳት ይረዳ ብላ ረሙን አመጣች። ከረሙ more prank ሲሰሩ ተነጋግረው ነው፣ መግቢያ ነግራ ነው። እኔ የሚያመኝን እኔን የሚሰማኝ ስሜት አብርሽን እንዲሰማው ስለፈለግኩኝ እኔ ከረሙ ጋር prank ላረገው ነው ብላን የተናገረችው እንጂ እኮ እንደ አብርሽ እንደዚህ አልተላላጠችም። የትኛው ወንድ ነው ወይስ የትኛው ሴት ናት በሩታ ህይወት መታ አብርሽን የነካችው ወይስ አብርሽ የበጠበጠችው? አብርሽ ያመጣው መዘዝ ነው ይሄ ሁሉ ማለት ነው። ሩታ የትኛው ነገር ነው የምትጠየቅበት? እስቲ ሩታ ከመሬት ተነስቶ ይሳቅ በህይወቷ ገባ አልገባም? ፍቅር ባመጣችበት ነው ያስገባችው። ነፂን አመጣ። ከነፂ በኋላ ብዙ ነገር ተፈጠረ። Record ለሩታ የተደረገ record ለነፂ ሲላክላት፣ የድሮ የቆየ ፎቶ ሲላክላት፣ ምን ሲባልላት ይሄንን ደረጃ ደረሱ። ገና የነፂ ነገር ሳይፈታ ሌላ ውስጥ ገባው ማለት ነው። እስቲ የትኛው ጋ ነው ሩታ እኮ ያለ ምክንያት አንድ ወንድ አላመጣችም። አንድ ወንድ ትክክለኛ ፍቅረኛዋ ባልዋ የመጨረሻን ባሌ ነው ትዳሬ ነው ያለችው አብርሽን አብርሽ ብቻ ነው በሩታ ህይወት የነበረ ማለት ነው። ብቻ ሌላ ማንኛውም ወንድ የለም። አብርሽስ ግን በጣም እኮ ነው የሚገርመው። ሁልጊዜ እሷ እንድትሰደብ፣ ሁልጊዜ እሷ እንድትጦቀር፣ ሁልጊዜ ደግሞ ሩታ ከፍ ስትል ደግሞ ማይወድ፣ ሩታ ስትሰደብ ደስ የሚለው፣ ሩታ ከፍ ስትል በጣም የሚያስጠላ ነገር የሚያደርገው፣ አሁን ትላንትና ያደረገው ራሱ እውነት አይመስላችሁ? መቼም አይለያዩም። ሄርሚላትና አብርሽ መቼም ተለያይተው አያውቁም። ታያላችሁ ማለት ነው። አሁን ነገ አብርሽና ሩታን አስታርቃለሁ ብላ ትመጣለች። ከዛም በኋላ ደግሞ እኔ ከሱ ቀጥላለሁ ትላለች። ወይም ደግሞ የፈረደበት ሌላ ሀገር ሊሄድ ነው ብሎ ይላል። ሩታ መታ ታለቅሳለች። በሳቱ ደግሞ ሩታ ትሰደባለች ማለት ነው። አብርሽ የሚያደርገው ነገር ጥረቱ እኔ እንጃ አላቅም። እንዴት ከሱ ጋር እንደምትኖር አላቅም ሩታ ማለት ነው። ከአብርሽ ጋር እንዴት ሰማምና እንደምትኖር አንድ ቀን ሳትጠራጠረው እኔ እንጃ ምን አይነት ህይወት ቢያኖራት ነው እላለሁ እኔ አንዳንዴ ማለት ነው። ምክንያቱም ሚዲያ ላይ በምናየው ነገር አንድ ነገር የሚያስደስታት ነገር የለም። ሁሉም ነገር እሷ ለማሳደብ፣ ሁሉም ነገር እሷ ለማስጠንቋል። ዛሬ ደግሞ የአብርሽ ደጋፊዎች ተነስታችሁ እሷ ወንድ ታመጣ የለም ወይ? እሷ ወንድ ታመጣ አይደለም ወይ? ወንድ ብታመጣ እኮ እሷ ያለ አብርሽ ምክንያት አይደለም። ከሩታ የበለጠ እነዚህ ወንዶች የሚያውቃቸው አብርሽ ናቸው፣ የአብርሽ ጓደኞች ናቸው። እና ገባችሁ አይደል?